ሰላም ሰላም የምስራቅ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ አዲሶቹ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። ሀገራችንን ሰላም ያደርግልን። ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ እህት ወንድሞቼ እንኳን ሰላም መጣችሁ። በሳውዲ አረቢያ እስር ቤት ላሉ እህት ወገኖቻችን ፍትህ ለወገኔ ላለው ፍትህ ይገባቸዋል። የሚመለከተው አካል ፍትህ ለወገኖቻችን ይድረሱላቸው። በጸሎታችንም እናስባቸው። በየአካባቢውም ያለን ኢትዮጵያውያን በስደት ላይ ያለነው እየተሳሰብን፣ እየተመካከርን፣ እየተረዳዳን ወደፊት አብረን መሄዳችን እና አብሮነታችን ቢቀጥል ጥሩ ነው ብዬ አስባለሁ። ዛሬ ደግሞ እስኪ ቆይ መለስ ብዬ ደስታ ተሰምቶናል። እልል በይ አገሬ፣ አባይ ተገደበ፣ አባይ ስራ ጀመረ። አንድ ነገር አንድ ሰው ሰርቶ ጥሩ ነገር ላይ ሲደርስ ደስ ይለዋል። ግን የአባይ ግድብ መገደቡ፣ ስራ መጀመሩ በሳውዲ አረቢያ እስር ቤት ያሉ እህት ወንድሞቻችን፣ እናቶቻችን፣ ልጆቻችን የነሱም አሻራ አለበት፣ የነሱም እንትን ልፋት አለበት። አባይ ግድብ የተገደበው አባይን የገደብ ነውና ሁላችንም ኢትዮጵያ ውስጥም የሚኖር ከደሞዙ ተቆርጦ በየአረብ ሀገራቱም የሚኖሩ በየሰራንበት በቦንድ እንድንገዛ በፈቃደኝነትም ገዝተናል። እኔ ከአንዴም ሁለቴ ቦንድ ገዝቻለሁ። ሁለት ቦንድ ገዝቻለሁ። የመጀመሪያውን ዙር ራሱ ገዝቻለሁ። አልወሰድኩም ገንዘቡም ማለት ነው በወለድና ያው እንደሚከፈለን ተደርጎ ነው የእንትን ያልነው። ግን እኔ ሁለቱንም አልወሰድኩም። ይሄ ነገር ምንድን ነው? መውሰድ ብችል መውሰድ እችላለሁ፣ ወስደዋለሁ። ግን ያው ለሀገር ያወጣነውን ነገር ብዙዎቻችን ልንወስደው አንችልም እና ለሀገራችን እስከሆነ ድረስ ያወጣነው መውሰዱ አቅቶን ወይ እንትን ብሎ ማለቱ አቅቶን ሳይሆን አገራችን እንድታድግ እኛ ለፍተን አንድ ቦንድ ገዛንና በ100 ዶላር፣ 200 ዶላር፣ እንግዲህ ሁለት ቦንድ 200 ዶላር ነው። እኔ ራሴ ለሀገሬ ለአባይ ግድብ በእኔ ሳየው ሌሎቹም እንደዚሁ ያወጡ ልጆች ሊኖሩ ይችላሉ። እንደገና ደግሞ በባንክም ገንዘብ ስንልክ ይቆረጥ ነበረ። የተላከው ገንዘብ በባንክ ራሱ ይቆረጣል። ገንዘባችን ተቆርጦ ነው ግማሽ የሚደርሰው። የአባይ በየትምህርት ቤቱ፣ በየቤቱ፣ በየድሩ፣ በየሁሉም ቦታ የሁሉም ሰው ላብ አለበት። እንደዚህ ደግሞ ሆኖ ስራ ላይ መድረሱ በጣም ደስ ይላል። እግዚአብሔር ይመስገን። እልል በይ ኢትዮጵያ አሁንም ማለት ነው። ወደፊትም እንደጀመርን እንጨርሰዋለን። ነገም ተነጎዲያም እንደጀመርን እንጨርሰዋለን። እኔ እዚህ ቦታ ላይ አድርጌያለሁ ማለቴ ሳይሆን ወደፊትም አባይን እንደጀመርን እንጨርሰዋለን በሚለው ማለት ነው። እና ምንድነው እምለው በጣም ደስታ ተሰምቶኛል። ግን እዚህ ጋ እኛ አባይ ተገድቦ መብራት አሁንም እያገኘን አይደለንም ያለ ነው። ሀገራችን ላይ አባይ ተገደበ፣ ስራ ላይ ዋለ፣ እሰየው ደስ ይለናል። ግን መብራት በጣም እየተቸገሩ መብራት 2 ቀን 3 ቀን የሚጠፋበት ቤት አለ፣ ቦታ አለ፣ አካባቢ አለ። ከኩራዝ አልወጡም። በአባይ በመገደቡ እውነት ነው። ቤተሰቦቻችን ገጠር ያሉ ህብረተሰብ ውሃ ባልተቸገሩ ስንት ሜትር ኪሎ ሜትር ርቀው ሄደው ባላመጡ በኩራዝ ነው የሚኖሩት። ብዙ ነገሮች አሉና ሆኖም ግን ይሄ ጅምሩ እዚህ ቦታ ላይ ስራ ላይ ደርሶ ማየቱ በጣም ደስ የሚያሰኝ፣ ከምንም በላይ የሚያስደስት፣ ሊበረታታ የሚገባው በጣም መልካም ነገር ላይ እንደደረሰልን እና እግዚአብሔር ይመስገን አሁንም መጨረሻችንን ያሳምርልን እያልን ማለት ነው። እንደጀመርን እንጨርሰዋለን። አባይን እንደጀመርን እንጨርሰዋለን። ከብዙ ጭቅጭቅ ከብዙ መከራ በኋላ ዛሬ እዚህ ጋር ስራ ጀምሯል ሲባል ደስ ነው የሚለው፣ ስናየው ስሰማው ደስ ነው የሚለኝ። ግን በአንድ በኩል ግን ለአባይ ግድብ የእጃቸውን የዘረጉ፣ ለአባይ ግድብ እጃቸውን የዘረጉ፣ አባይን ሲገደብ የት ናችሁ ሲባሉ በየመንገዱ በመላው ዓለም ያሉ ስደተኞች ከዲያስፖራው አንስቶ በአረብ ሀገር የሚሰሩ እህቶች፣ ወንድሞች ለአባይ ብዙ መስዋዕትነት ከፍለው ብዙ ኃላፊነት ኖሮባቸው ገንዘብ ረድተዋል ያቅማቸውን። ግን ዛሬ በሳውዲ አረቢያ እስር ቤት ያለ እህት ወንድም፣ ያ ታሞ መታከሚያ ያጣው አባት፣ ሞቶ በጓደኞቹ መሀል ሞቶ በፌስታል የተጠቀለለ ወንድም ለአባይ ግድብ እጁን የዘረጋ ነው። አንድ ማየት ያለብን ኢትዮጵያን የረዳ ነው። ሳውዲ አረቢያ እስር ቤት ሆኖ የሚሰቃዩ ወገኖቻችን በአንድ በኩል ደስታ፣ በአንድ በኩል ህመም ነው እያለ ያለው አገራችን ላይ ያለው ነገር ማለት ነው። እና በጣም በጣም የሚያሳዝን ሁኔታ ላይ ወገን እዛ እስር ቤት እየተሰቃየ ያለ ለአባይ ግድብ ትናንትና ሀገሩ ስትቸገር የረዳ፣ ለሀገርህ አውጣ ሲባል ያወጣ፣ አንድ ነገር እንኳን በፍቃደኝነት እንኳን አጥቶ እንኳን ተቸግሮ የሆነ ወረቀት ኤምባሲ ሊያሰራ ሲሄድ የአባይን ግድብ ለአባይ አውጥታችኋል፣ ከፍላችኋል ተብሎ ተጠይቀን ነበረ የሚከፈለውና የሚገዛው ማለት ነው። ቦንድ የተገዛ የነበረው እኔ በፈቃደኝነት ባደርገው፣ ያችኛዋ ጓደኛዬ በፈቃደኝነት ብታደርገው፣ ያጣ ግን ተበድሮና ተቸግሮ ከፍሎበት ነበር። ለዚህ ግድብ መስዋዕት ከፍሏል። ይሄ በእስር ቤት እየተጉላላ ያለ ወገኖቻችን ዛሬ ላስቲክ ለብሰው ጠያቂ ያጡ፣ ገንዘብ በገንዘብም ሆነ በመድኃኒት እየተቸገሩ ያሉ ወገኖቻችን ለአባይ ግድብ ያቅማቸውን ረድተው ነበር። አባይ እዚህ እስኪደርስ ድረስ የሁሉም በመላው ዓለም ያለ ኢትዮጵያዊና ኤርትራዊ ሁላችንም እጅ አለበት። እዚህ ሆኖ ኤምባሲ ሄዶ፣ አንድ ነው ኤምባሲያችን፣ ሳይከፍል ስለ አባይ ግድብ ያልከፈለ ዜጋ አለ ብዬ አላስብም። እና ማለት ነው አባይ እንትን በማለቱ በጣም ደስተኛ ነኝ። በስራችን ደስተኛ መሆንም አለብን።